አለብኝ እኔ።
ውጡልኝ።
ለምንድን ነው የምንወጣው?
ኧረ በፈጠረ ማለት እንዴት እኔ አዎ እኔ መውጣት
አንድ ነገር የምፈልገው አሁን ሌላው ቢቀር እኮ ማለት ነው ይሄ መሬት ይፍረድ። እንዴት ነው ገፍትሮ የጣለኝ? እንዴት ነው ሲወረውረኝ የነበረው? እኔ እኮ አይ ይቅርታ ስላልኩ አይደለም። እኔ እንደውም የእውነት አኑ አይደለም ብዬ ሰክሮ ነው እንደ የመጣው እያልኳቸው ነበር።
የሚያጠፋ ሰው የሆነ ያለ እኩይ ተግባር ያለው ሰው ምናምን አይነት ሆኜ ሳይሆን ከእሷ ውጭ ያለውን ህይወቴን በማሰብ ራሱ አለ አይደል የሆነ ጨለማ ሆኖ dim ሆኖ ስለታየኝ ስለነበረ ነው። አሁንም ቢሆን ያለ አንቺ እውነቱን ለመናገር ከሆነ እኔ ይቅርታችሁን የምፈልገውን ያህል እናንተ እንፈልጋለን። ይቅርታ ከዛ በኋላ እንደ ጭንቅላት እንዲቀለኝ never።
እንዲቀለን የመጣው
አሁን ጊዜው ካለፈ በኋላ አንጀታችን ምናምን ከቆሰለ በኋላ መጥተህ እዚህ ጋር ይቅርታ ስላልክ
ሰላም እንዴት ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾች ዛሬ ትንሽ ደስ ብሎኝ የተመለስኩት ተመልካቾች አንዳንድ የተስተካከሉ እንደምፈልጋችሁ እየሄዱ አንዳንድ ነገሮች ስላሉ አስረዳቸዋለሁ። እንደዚሁም ደግሞ ዛሬ ደግሞ ብዙ እንግዳ ነው እንግዲህ ስቱዲዮ ስር ቦታ ነው የምታክዬ እንደዚሁም ደግሞ ጠርቻቸው በዛ ብለን ነው የምንገኘው። በዚህ በኩል ቶፊቅና ፍቅርም አለች፣ ኪዩም አለች። እንደዚሁም ደግሞ አንድ ሰው እንግዳ ይኖርናልና ያው ቀደም ብዬ ካሜራውን ካስተካከልኩት በኋላ ከእናንተ ጋር ወሬ ያወራችኋለሁ ብያችኋለሁ። እነሱ የሚነገርኳቸው ነገር የለም። ተመልካቾቻችን ከእናንተ እኩል ነው የሚሰሙት። ያው በአኑ ዙሪያ ነበር ላወራችሁ የፈለኩት። ያው እስካሁን የሚጨቀጭቃችሁ ምንም የነገርኳችሁ ነገር የለም እና ያው ከዚህ በፊት የተፈጠረው ነገር ሁላችንም የምናውቅ ነው የሚመስለው። አዲስ ነገር አይደለም። ከመጀመሪያው ጀምሮ በጣም የሚያስጠላ ሳምንት ነው ያሳለፍነው እና እነሱ ነገራቶች ግን መስተካከል እንዲችሉ እየሞከረ ነበር። በሚፈለገው መንገድ ሊሄድ አልነበረም። ግን አሁን በስተመጨረሻ አኑን አውርቶኝ ነበር። እኔ አይደለሁም እሱ ነው ራሱ የመጣውና ቀደም ብዬ እዚህም እየመጣ ከዛ በፊት ግን እናንተ ላወራችሁ ስለፈለኩ እና እንደነገርኳችሁ ይቅርታ መጠየቅ ፈልጓል እሱም። ከዛ በፊት ግን እናንተ ሁለታችሁ ሶስታችሁ ጠርቻችሁ ከእናንተ ጋር ትንሽ ያለውን ነገር እንድናወራ ነው። ያሳለፍነው ጊዜ ትንሽ እሱም ስሜታዊ የሆነው አላውቀውም። ከዚህ እንደዚህ ባህሪ አይደለም ነበር ተመልካቾች፣ እናንተንም ጭምር እናንተም ታውቁታላችሁ በደንብ። እኔም በቅርበትም ስለማውቅ ከዚህ በፊትም ስለምንተዋወቅ ወደ ሚዲያ ሳይመጣ በፊትም ነው የማውቀው እና እንደዚህ አይነት ባህሪ አላውቅበት እና አዲስ ነው የሆነብኝ እና እንግዲህ እኔን አግኝቶኝ በደንብ ነበር ማለት እንዴት መሰላችሁ በጣም ተሰብሯል። ይሄ ነው ልላችሁ አልችልም። More አሳምኜ ነው ራሱ እናንተ ጋር እንዲመጣ ወደዚህ እንዲመጣ ነው እየመጣ ነው ብያቸዋለሁ። ወደዚህ እንዲመጣ ራሱ ያደረኩት በጣም በትግል ነው እና ማየቱ ራሱ እስኪከብደው ድረስ በጣም ነው የተሰበረው። በዚህ ልክም አላውቅም ማለት ብዙ ማላውቅ ሁኔታ identity ብዙ የማላውቅ አይነት ማንነት እያሳየኝ ነው እና በጣም ተሰብሯል። እናንተም ደግሞ በዚሁ አጋጣሚ አላስቸግራችሁ ነው። ከዚህ በፊትም ደግሞ በተፈጠረው ነገር ደግሞ አላመሰግናችሁ ነው የምወደው ማለት ትንሽ የማይገባ ነገር ማድረጉ ነበር። እሱንም ደግሞ አልፋችሁት ነበር እና በጣም ማመስገን እፈልጋለሁ። መጀመሪያ ሶስታችሁንም ነው በጣም ታገሳችሁት ምናምን ነበር። ያው እሱም ደግሞ የክያ ጉዳይ ሆኖበት እንጂ እንደዚህ አይነት ባህሪ አይቼበት አላውቅም። በብዙ ነገር ነው የምንተዋወቀው። እኔ ረጅም ጊዜ ነው የማውቀው እና እንደዚህ አይነት ማንነት አላውቀውም እና ያው እሱ ጥፋቱን አውቆ ተጸጽቷል እና እናንተ ደግሞ ትንሽ ስሜታዊ የሚሆን ከሆነ አሁን ወደዚህ ጠርቼዋለሁ። ከዛ በፊትም እናንተ የሚያስቀድም የጠራኋቸው እሱን ከእሱ አንድ ሰው ቀደም ብሎ እናንተ የጠራኋቸው እና ከእናንተ ጋር ያለው ነገር መጀመሪያ ላወራ እፈልጋለሁ። ያው እሱ ትንሽ ስሜታዊ የሚሆን ከሆነ ራሳችሁ እስከ ዛሬ በጣም አመሰግናለሁ ብያቸዋለሁ። በድጋሚ አመሰግናለሁ። ዋጥ አድርጋችሁት ነበርና አሁንም ደግሞ ያለው ነገር እግር በእግር እንዲሆንልን እርቁም ደግሞ በአሪፍ መንገድ ነው በሚፈልገው መንገድ እንዲሄድልን ሲባል ትንሽ ረጋ ብትሉ ማለት እሱ እንደፈለገ ይሆን እናንተ ራስ ተጫናችሁ ሳይሆን ቢያንስ ምን ያለ አይደለ እናንተ ረጋ ቢያንስ ብላችሁ ያለውን ነገር ለማስረዳት ብንሞክር already በጣም ተሰብሯል። ያው ድንገት የሚፈጠረው ነገር አይታወቅም። ትንሽ ስሜታዊ ከሆነ ራሳችሁን ደግሞ እንደምንባችሁ ትንሽ ለመቆጣጠር ብትሞክሩና ያው ይቅርታ ማድረግ የተሻለ ነው አይደለ? ይቅርታ እናደርግና ደግሞ እሱ ባለፈው እንደዚህ አድርጎ እኛም እንደሱ ማድረግ እንፈልጋለን ልትሉ ትችላለች። ግን ያ ደግሞ የትም አያደራርሰንም እና ብንችል በይቅርታ ነው ሁሉም ነገር ወደፊትም ደግሞ የሚስተካከለው ነገር በይቅርታ ስለሆነ ያላችሁ ነገር ከኔ በልጥ በደንብ ታውቁታላችሁ መሰለኝ። አብራችሁም ተምራችኋል። ብዙ ብዙ ነገር ከእኔ እንደው ቅርብ ጊዜ ነው የማውቀው፣ 3 ወር 4 ወር ቢሆን ነው እዚህ ከመጣሁ በኋላ ማለት ማውቀው ስላችሁ በደንብ እንጂ ያው የቶፋ ጓደኛ ነው፣ በደንብ ነው የምንተዋወቀው። ቤተሰብ ነገር ዝምድና ነገር አለ ሆነ በደንብ ነው የምንቀራረብ አይነት ነገር ነው። ግን በዚህ ልክ በእናንተ ልክ ደግሞ አላውቀውም፣ አብሬው አላደኩም እና ከኔ በልጥ ታውቁታላችሁ። እንደዚህ አይነት ባህሪ የለውም አይደል? So ራሱ አግኝቶኝ አውርቶኝ ነበር እና በጣም ተሰብሯል። እና እንደው እሱ ፍላጎቱ የነበረው እኔ ልኮኝ በቃ ይቅርታ እንድላችሁ አይ ነው እንደዛ አይሆንም። እነሱም ተናዶብም ስለሆነ እንደዚሁም ደግሞ ተመልካቾችን ደግሞ እንዲያውቁ እፈልጋለሁ። እናንተ የምታረቅ ለዛ ነው ምንም አልነግራችሁ፣ ከእነሱ እኩል እነግራችኋለሁ የምላችሁ። ቤተሰብ ስለሆኑ ከእናንተ እኩል መስማት አለባችሁ ብዬ ስለማስብ ካሜራው ካስተካከልኩ በኋላ እናንተ የምነግራችሁ የፈለግኩት so ይህን ይመስላል ልላችሁ የፈለግኩት። እናንተ በምትችሉት አቅም አብራችሁ ስለሆነ መንገድ እርቁን ብናደርግና ተረሳስተን ብንወጣ ባይ ነኝ። እስኪ ሀሳቦች ምንድን ነው?
ንዴት የሆነ ሰዓት ላይ ንዴት የሚያመጣብህ የራሱ የሆነ ባህሪ አለ። ስትናደድ ምናምን አንዳንዴ እኮ አንዳንድ ሰዎች ስናደድ የማደርገው ነገር አላውቅም ምናምን እንደሚሉት እንደዛ አይነት ባህሪ ኖሮበት ነው እንጂ አኑ ቆይ እሺ አዳምጪኝ አይነት ብሎ የሚያወራ ሰው ነው እንጂ እንደዚህ አይነት ባህሪ አልነበረውም። ጭራሽ እንደውም ምጮኸዋ እኔ ነበርኩኝ። ካየህ የተያለ ብዙ ጊዜ aggressive የነበርኩት ምጮኸው ብድግ ብዬ ትክ ብሎ እኔ ነኝ እንጂ አካብቼበት ይሆናል እንጂ አሁን እንደዚህ አይነት ባህሪ አልነበረውም። ቁጭ ብሎ የሚያዳምጥ ሰው ነው። በዛ ላይ ደግሞ ልክ የሆነ ነገር ካልከው በኋላ ያ ነገር ለምን ሆነ ብሎ የሚያብጠለጥል ሰው ነው። አሁን ግን በጓደኛውም በእኔም ሲሆን ሁለቱንም ማይለያያቸው ሰዎች ሆኑ። ስለ እኔም ፍቅረኛው ነኝ፣ እሱም ጓደኛው ወንድሙ ነው። ማንን ይመራል?
በነገራችን ላይ የሄደበት መንገድ ነው እንጂ ልክ ያልሆነው እኔ መበረታቱ ጉዳይ ነው። ማለት የሆነ ሰው በቃ በሚወደው ላይ የሆነ ዋጋ መክፈል አለበት። የሄደባቸው መንገዶች እንዳሉ ስህተት ናቸው፣ ግን ለአንቺ ያለው ፍቅር በጣም የሚያስቀና ማለት ማንም የሆነ የእሱ ትንሽ ገደብ አልባ አደረገው እንጂ እኔ በጣም ደስ የሆነ ሰው አንድ ሰው የሆነ ሰውን ካፈቀረ በዚህ ልክ ሊሆን ይገባል። ትክክለኛ ሞዴል ያየሁበት እና ግን አንዳንድ እያደረጋቸው የነበረው ይሄ over መጠራጠሩ ራሱ ላይ ያደርገው የነበረው ምናምን ነገራቶች እነሱ ስህተት ቆጥሯለሁ እንጂ እንዴ መታደል ነው
የእውነት። አዎ። ግን እና ደግሞ አሁን ግልጽ ነው። ስለ አንዳንድ ሰውም እኮ አለ ይሄ ምናምን ነገር ዛሬ አየህ ነገ አየህ ከሆነ ሰው ጋር ስትቀመጥ ተሳቀህ ምናምን፣ አንዳንዴ እኮ ዞር አድርጎ ስርዓትሽን ያዥልኝ ብዙ አይነት ሰው ታውቃለህ።
እሱን በጣም
ግን ደግሞ እሱ ወንድሙ ጓደኛው ፊትም እኔም ፊትም በቃ እኔም ይጠረጥራቸው እኔም ያደርጋቸዋለሁ እውነቱን ያፈረጠው ተረዳኸኝ። ይሄን ያህል እንኳን ብቻውን አብሰልስሎት ነገር ሸር ምናምን አላሰበብኝም። በቃ ግልጹ ነው የተናገረው። እኔ እንዲህ እንዲህ ስለሆነ በእነዚህ አይነት መልኩ በቃ ምቾት አይሰማኝም የሚለውን ነገር ነው ግልጽነቱን ወድለታለሁ። በቃ የሚሰማውን ነገር ባይነግረን ኖሮ ይሄ ነገር ፊልሙ ከተጀመረ በኋላ ይሄን መሀል ላይም ይሆናል ይሄ ነገር ሊፈጠር የሚችለው ተረዳኸኝ። ቀስ በቀስ መሄዱ ስለማይቀር ከአሁኑ ሰላም መፍታቱ አሪፍ ነው የሚሆነው።
በጣም አሪፍ ነው እንጂ ያው እንግዲህ ግልጽነቱ ደግሞ ሊበረታታ ይገባል። ማለት ውስጥ ውስጡም ቢሆን ሌላ ሽርሽር ነገር ብዙ ነገር ሊበላሽ ይችል ነበር። እንደዚሁም ደግሞ ሳታስብ ስሜቶችን ደግሞ ሊጠፋ ይችል ነበር እና መወያየቱ እንደዚሁም ደግሞ ያው ብዙ ሰው ጋር ስንገናኝ በእነዚህ የዙሪያ ወይም የተለያዩ ሰዎች ጋር ስንገናኝ ብዙ ችግር እያጋጠመኝ ነበር አለማውራታቸው ነበር። ያው ግልጽነቱ እንዳለ ሆነ የሚፈታባቸው መንገዶች ትንሽ
የሄደባቸው መንገዶች የንዴት ሆነ የማይሆኑ ሆነና እኛንም ብዙ ሰውን ማሰቀቀ እንጂ አሁን እንደዚህ አይነት ባህሪ አልነበረውም። ግን አሁን ወደ ራሱ የተመለሰ ይመስለኛል።
በደንብ እኔም እንግዲህ አይቼው በደንብ የተረዳሁት ነገር አለ። በደንብ ነው ብዙ ነገር ያወራኝ እና ያው ደስ ብሎኛል። በዚሁ አጋጣሚ ይህን ቪዲዮ መልቀቅም ስለማይቀር ያየዋል ብዬ ባለሙሉ ተስፋ ነኝ። በጣም ደስ ብሎኛል። እንደዚህ ሆነ ስላየሁ በጣም ደስ ብሎኛል። ተመልካቾቼ እናንተ ደግሞ comment ላይ እስኪ ወደ በኋላ ከመጣ በኋላ ትንሽ ጽፉልኝ ነገር ይኖራል። እሺ ወደ እናንተ ደግሞ እና እስኪ የሚሰማችሁ ማናገሩኝ እና ያው መምጫውም ሰዓት እየደረሰ ነው። የቀጠርኩት ሰዓት አለ። እናንተ ቅርብ የፈለኩባቸው አሁን ሰዓቱ እየደረሰ ስለሆነ ሳይመጣብን በፊት ከእናንተ ጋር ያለውን ነገር ትንሽ እንጫወትና እሱ ከገባ በኋላ የሚቀጥል ይሆናል።
እሺ ሶፊ፣ አሁን ስለ አኑ ባህሪ ለማውራት እኔ ትንሽ ይቀለኛል ማለት እችላለሁ። ከሱ ተመሳሳይ የሆነ ባህሪ ነው እያሳየው የነበርኩት። ማለት በቃ እኔም ልክ እንደሱ ነበርኩ። ነገሮችን ተረጋግቼ ማሰብ አቅቶኝ ነበረ። ተረጋግቼ ሁሉ እያዳመጥኳቸው አልነበረ የሚናገሩትን ነገር እና ምን እንደሆንኩ አላውቅም። ድሮ እንደዚህ አይነት ባህሪ አልነበረውም። እና በፊት አውቀው ነበረ። አሁን እንደዚህ አይነት ባህሪ አልነበረውም ጭራሽ። በጣም የተረጋጋ ሰው ነበረ እና አሁን ደርሶ እንደዚህ ሲሆን እኔም እሱን እንደማረጋጋት እሱን የተከተልኩት።
ግን ደግሞ ግራ እየገባኝ ያለው መጀመሪያ ብዬሻለሁ ባለፈው ስትመጪልኝ የሆነ የገመትኩትና ከዛ በኋላ አንድ ምናምን ትንሽ shift እየሽብኝ ነበር። ያው እንግዲህ እውነቱን ካወራ ነገር በዚህ ኮርኩም አድርገን
ወይ በደንብ መኮርኮም አለብኝ።
እሺ።
እና መጀመሪያ እኔ እንደዚህ አይነት ባህሪ አልነበረኝም ጭራሽ።
ማለት በቃ እኔ ተረጋግቼ ነው ሰው ማዳመጥ የነበረው፣ ግን እኔ ምን እንደሆነ አላውቅም። ጭራሽ መረጋጋት የሚባል ነገር እኔ ጋ የለም። ካለ ጥፋታቸው ነው እየወቀስኳቸው የነበረው። At least ትንሽ እኮ ወደ ራሴ ተመልሼ ነገሩን ባገናዝበው እኮ ከዚህ ሁሉ ደረጃ አንደርስም ነበር፣ አንጯጯህም ነበረ ብላ ማለት ነው። ግን በቃ መረጋጋት የሚባል ነገር እኔም ትንሽ አስቸግሮኝ ነበረ በጣም። እኔ አላውቅም ብቻ ሌላ ቦታ ሄጄ እንደነበር ነግሬሃለሁ። ከሀገር ወጥቼ እንደነበር ነግሬሃለሁ። አዎ፣ ሁሉንም ነገር ነግሬሃለሁ። እና ከዛ ወጥቼ ልክ ወደ ሀገሬ ከተመለስኩ በኋላ ነው እንደዚህ አይነት ባህሪ ያዝኩት። እኔ ምን እንደነካኝ አላውቅም፣ ምን እንደሆንኩ አላውቅም። በትንሽ ነገር መናደድ ነው። ቆም ብዬ እንኳን አላስብም። ትንሽ ነገር ያነጫነጨኛል። ይሄ ማየውን ነገር ቀጥታ ነው የምተረጉመው። የለም ይሄ እንደዚህ ቢሆን እኮ እንደዚህ ነው፣ እንደዚህ ቢሆን እኮ እንደዚህ ነው ምናምን ብዬ እንኳን አላስብም። በቃ የማየውን ነገር ቀጥታ ነው የምተረጉመው። እና እንደዛም ሆኖ እውነት ኪዩ እና ቶይን በጣም በድያቸዋለሁ። እውነት ኪዩ ከልብሽ ይቅርታ ስላደረግሽልኝ በጣም ነው የማመሰግነው። ቶዬ
በዚህ አጋጣሚ ሶፊ ስለ ከፍቅር ከጭቃ እያቦካን ያደግነው ማለት ይቻላል። የመጀመሪያው ቪዲዮ ላይ ካየኸው ሳገኛት ከብዙ ጊዜ በኋላ ነበርና እንደ አዲስ ስንገናኝ ምን ልበልህ ጓደኛዬ ሳይሆን እህቴን ያገኘ ያህል ነበር ስፈነጥዝ የነበረው። አብረን የምንጫወትበት ቦታ፣ ስንት ያሳለፍንበት ቦታ ድሮ ልጅ እያለች አዎ፣ በቃ ምን ልበልህ ግልጽ ናት፣ ተጫዋች ናት።
የሆነ ቪዲዮ ለቅሽ ነበር መሰለኝ።
ከዛ ደግሞ የተሰማትን ስሜት ትነግራለች። ይሄ ብዙ አሉ ሴት ጓደኞች ምናምን ነገር ከአንተ ጋር ብለው ከዛ ሄደው እንደዚህ የሚያደርጉ ምናምን ነገር አይደለችም። ያ እንዲህ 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 ሆና እንዲህ ተፈጥሮ እንዲህ እንዲህ ነገር ሆና እንዲህ እንዲህ የምትል አይነት የዋህ ናት። የዋህነቷ ነው እና ትንሽ ምን አለባት እልህ እልህ ነው እንጂ ሌላ ነገር የለባትም። ከድሮም ጀምሮ እኔና እሷ እንትን የሚለን እልህ ነው። እንዴ የእውነት እንደዚህ አይነት ሰው አይደለች። እውነት ለመናገር ከሆነ እኔ እስከማውቀው ድረስ ጓደኛዬ ነበረች፣ ብዙ ዓመት አብረን የኖርን ሰው ነን እና እንደዚህ አይነት ባህሪ ነበራት። ግን ያው ፍቅርህን የሆነ ሰዓት ላይ ብዙ ከፍለህለት ያሳለፈችውን ነገር ይመስለኛል።
Maybe አዎ።
ስለ ብዙ ነገር አሳልፋ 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 መጣ ልክ ደግሞ አገኘሁት ብላ ስትመጣ ይሄ ነገር ሲፈጠር እርር ነው የሚያደርገው። እንደኔ ስለ ላገኘው ነው ብለህ የሆነ ነገር እኮ ስብስብ ብለህ ስትመጣ ሌላ ነገር ያሁን የኔ የምትለው ሰው ሌላ ሰው ሲመጣ በጣም ከባድ ነው። እሱ እንትን ዘንግቼው አይደለም እውነት ለመናገር ከሆነና ግን ያው ፍቅሯን ለማግኘት የከፈለችውም ዋጋ አለ። ደግሞ የፍቅር ሟች ነገር ነው። ምን ልበልህ ድሮ ለእኔ ብላ እንኳን ትደባደብልኝ ነበር። አሁን የትዬን ባላውቅም እንዴ ምን ሆነሽ ነው?
ደስታ
የእውነት ለእኔ ድሮ የእውነት ድሮ ራሱ ለእኔ ትደባደብልኝ አሁን እንደዚህ ነው ፈርታ ነው ከደረ ነበር ለእኔ ራሱ ትደባደብልኝ ነበር እና ስለ ዘብ ነው የምትቆምልህ ለሆነ ነገር።
እኔ ደስታ
አሁንም ካየሃት ለአኑ አኑ ስላለው ነገር ስላመነችበት ዘብ ቆማለት ነበር። ሁላችንም እየተቸ ነው፣ እሷ ዘብ ትቆምላለች። ሁሉም ሰው ሊጠላ ይችላል፣ ሁሉም ሰው ሊወድህ ይችላል። ግን እሷ ከወደደች ካመነችብህ ምክንያት ካለ እሷ ጋር ችግር የለውም። በቃ ምንም ሁን ምንም ትቀበላለች። ምንም ሁን ምንም ከጎኗ ናት። ከጎን ሆና ነው የምታግዘው። ካየህ አኑን ሁላችንም እንትን እያለው ነበር። በቃ አኑ ትክክል አይደለም፣ እሷ ናት ትክክል ካመነችበት እና እንትን ካለች እንዲህ ዘብ ቆምለት ነው እና ፍቅሯን እንደዚህ ዘብ ቆምለት። አይ
አይ
እኔ ደግሞ ሆደ ቡቡ ናት። በቃ ይሄ ነው ከባድ ነገር።
የሆነ እንትን እኔ እንጃ የሆነ ህልም ነው እየመሰለኝ ያለው እና እየሆንኩ የነበረውን ነገር ሳስበው እናንተንም የበደልኳችሁ ነገር ማለት ያ አይገባኝም ከሆነ even እናንተ መታችሁ ይቅርታ ጠየቃችሁ ማለት ያ አይገባኝም ነበር እኮ። ቢያንስ ተረጋግቼ ነገሮችን ለማገናዘብ መሞከር ነበረብኝ። በጣም አንቺን በድዬሻለሁ። እውነት ጭራሽ ሰነዘርኩብሽ እኮ።
ያለ ድሮ የሚተወለው አይደለም ባናው ስናድግ ይመስላል እኮ ሁሉም ነገር።
ማለት አሁን ይህን ሁሉ ነገር ረስተሽ አንቺ ተውዬ ማለት በጣም ነው የጎዳኋቸው ሁለቱ ነው። ጭራሽ እሱ ነበር እኮ መጮህ የነበረበት አይደለም። ለማስረዳት እያሰብኩኝ ለማስረዳት እየሞከርኩ እንኳን እየጮኩ ነው የማወራው። ተረጋግቼ እንኳን አይደለም የምነግረው። እሱ ተረጋግቶ ሲያዳምጠኝ እኔ እጮኻለሁ። እና በዚሁ አጋጣሚነት በጣም ነው የማመሰግነው ሁላችሁ።
ቶሎ ብሶተኛ ናት። እንባ ይቀድማታል ለብዙ ነገሮች ከቃላት በላይ እንባ ነው የሚቀድማት።
ተረጋጊ።
እናንተ ላይ ያደረኩት ነገርም እኮ ቀላል የሚባል ነገር አይደለም ማለት ቢያንስ አውቅሻለሁ እኮ አንቺ ጓደኛዬ ነሽ፣ አብሮ አደጌ ነሽ ማለት በደንብ ነው የማውቅሽ። እንደዛ የማውቅሽ ልጅ በእንደዚህ አይነት ነገር መጠርጠር አልነበረብኝም። እውነት እኔ በአንቺ ቦታ ብሆን ምን እንደማደርግ አላውቅም። እኔ ከድሮም ታውቂያለሽ፣ እኔ ትዕግስትሽን በጣም ነው የምወደው። በጣም ትዕግስተኛ ልጅ ነሽ። በጣም እውነት በጣም። እና እኔ እንጃ እኔ በአንቺ ቦታ ሆኜ ቢሆን ምን ላደርግ እንደምችል አላውቅም። ያደረጉሽ ነገር ቀላል አይደለም። ይህ በማንኛውም በተራ ሰው ምናምን ይህ በማታውቂው ሰው ምናምን እኮ እንደዚህ አይነት ጥርጣሬ ውስጥ ቢገቡ ምንም ላይመስልሽ ይችላል እኮ አይደለም። ግን እኔ አውቅሻለሁ፣ ታውቀኛለች ብለሽ የምታስቢያት ጓደኛሽ ከጓደኛም በላይ እህትሽ ነበርኩ። በቃ እኔም እንደ እህቴ ነው የማይሽ፣ አንቺም እንደ እህት ነው የምታይኝ። በእንደዚህ አይነት ሰው ደግሞ ያልሆነ ስም መሰጠት በጣም ከባድ ነገር ነው።
እኮ አሁን ታልቅሽ በቃ አልፏል እኮ አይደል እንዴ?
ኧረ ያየው በቃ።
እየፈልፈልሽ
እና እውነት ኪዩ አሁንም እውነት በጣም ይቅርታ፣ በጣም በጣም
አሁን እኮ ታርቀናል።
ማድረግ የሌለብኝ ትልቅ ትልቅ ጥፋት ነው ያጠፋሁት። በጣም ትልቅ ስህተት። እውነት እኔ በጣም ነው ያፈርኩት። በጣም እናንተ መልካም ሰው ስለሆናችሁ ነው። ሁሌም በተመሳሳይ አንተ እኔ ነኝ ጥዬ የሄድኩት፣ አንድ ነገር ሳልነግርህ ነው የሄድኩት። ቢያንስ በወራ እያወቅኩት እኮ ነው። በቃ ማለት እኔ ያን ቀን እኔ እኮ ነኝ አስረድቼ የመጣ ነበር አሉ፣ ግን መጥቼ በጣም ስንጣጣ የነበረው እኔ ነኝ። እውነት እዛ እኮ እኔ ነኝ በስርዓት በቃ እንደዚህ ነው እንደዚህ እንደዚህ ነው ብዬ አስረድቼ ሁሉንም ነገር ነግሬው መጥቼ እዚህ ገብቼ እኔ ነኝ የማስኩት። እኔ ነኝ ስጮህ ነበር እያጋጋልኩ ነበር። ቪዲዮ በጣም ነው ያፈርኩት። በጣም ማለት ነው። በድጋሚ በጣም ይቅርታ እሺ።
ደስ ይላል። ሰው ያጠፋውን ነገር አውቆም ነበር እንደዚህ አድርጌያለሁ ምናምን ሲል ደስ ይላል። አሁን እንዳልሽውም ደግሞ ጸበሉም እኔም ማበረታታው አይነት ሀሳብ ነው። እስቲ ደግሞ ወደ ትዬ ደግሞ እንምጣና
እንደዛ እንኳን ለማለት ሳይሆን ቢቻል ከኛ ቢመጣ አሪፍ ነበረ። ይቅርታ እና እሱ መምጣቱ አንድ እሱንም የሚያስመሰግን ነገር ነው። በእርግጥ እኔን እንግዲህ እዚህ ጋር ካላችሁት ሁላችሁም በይበልጥ ማውቀው ይመስለኛል። ያው እንግዲህ የተሰማው ነገር ሁሉ ስራ ያለው ነገር እንዳለ ውጭ ነው፣ በቃ አውጥቶ ነው የሚያሳየው እና እንደ ሰው ማስመሰል ምናምን አይችልበትም። ለዛም ነው አንድ ከኛ ጋር መግባባት ያቃተው እና መጨረሻ ላይም ትዝ የሚላችሁ ከሆነ በቃ ውጣልኝ ምናምን ብሎኝ ነው የወጣሁት እና በቃ ከዛ በኋላ አላገኘውም ብዬ በቃ ለራሴ ቃል ገብቼ ነበር። ግን ያው ተቀይሜ ምናምን ሳይሆን በቃ ሰላም እስኪሆን ድረስ የሆነ ሰዓት ላይ ሲገባው መቶ ይቅርታ እንደሚጠይቀኝ ምናምን እና ጊዜው መጣ መሰለኝ። እንግዲህ እኔ እስከማውቀው ድረስ በጣም እንግዲህ ስለ ሰው እንዲህ እንዲህ ተብሎ አይወራም። ብቻ ግን በጣም መልካም ሰው ነው። በጣም ከምታስቡት በላይ ማለት ነው። እና በቃ የተፈጠረበት ነገር በመሀል ላይ አንዳንድ ጊዜ እኮ አይግባ ነው የሚባለው እኮ ሰይጣን ከገባ ገባ ነው፣ ሌላ ምርጫ የለውም። በቃ መፈናፈኛ ነው ያሳጣው እና ሳስበው ምናምን እስካሁን ራሱ አሁን መጥቶ ይቅርታ ምናምን ብሎን ራሱ ሰላም ይፈጠራል ብዬ የምር እያሰብኩኝ አይደለም። እንደዛ ነው ፊቴ ያልተፈጠረው እና ድጋሚ መጥቶ ይቅርታ ላለው ብሎ የሚረብሽም እየመሰለኝ ገብቶሃል ሀሳቤ? የዚህን ያህል ነው እያስጨነቀኝ ያለው። ግን አሁን አንተ እንዳልከው ይቅርታ ሊል ከመጣ በጣም በቃ በጣም ነው የሚገርመኝ ነው ማለት አሁን ያለበት ሁኔታ ላይ በቃ ትንሽ ጊዜ ወስዶ ምናምን ረጋ ብሎ ባይገናኘን ብዬ ነበር እያሰብኩኝ ነበር። እኔ ነው የምልህ። ምክንያቱም እኔ ስለማውቀው አልቀየመውም፣ ግን ሌላ ሰው ግን ይቀየመዋል። አሁን እነ ኪያ እነ ፍቅር ምናምን ከእኔ በኋላ በደንብ አያውቁትም ብዬ አስባለሁ የኔን ያህል እና ትንሽዬ ቢሆን እንዲቀየሙት አልፈልግም ታውቃለህ። ግን እንደዛ አይደለም። በቃ እኔ እንዲህ አሁን እንደምታዩት አይደለም። በቃ የሆነ ነገር የሆነ አለ በቃ የሆነ የምንሰጠው ግምት አለ። ከዛ ውጭ የሆነ ነገር ሲፈጠርብን ራሳችንን control ማድረግ እስኪያቅተን ድረስ ይደርሳል። እና የእሱ ደግሞ ከፍ የምታደርገው ደግሞ ኪያ ናት ማለት ነው። ስለዚህ የሆነ ሰው በሆነ ነገር ላይ ድርድር አያውቅም ነገር እና እሱ በኪያ ነው መሰለኝ ድርድር የማያውቀው። አንዳንድ ሰው አለ ወይ በእናቱ በቤተሰብ በሀገር ምናምን ነገር፣ የእሱ ሀገሩም እናቱም ኪያ ናት መሰለኝ። ብቻ አልቻለም በእሷ ጉዳይ ላይ። እና ይሄ ደግሞ እኔ ይበል የሚያስብል ነው። እንደዚህ አይነት አፍቃሪ ሲገኝ ይበል ነው። በተለይ ለአንቺ ልትኮሪ ነው የሚገባሽ። እና በዚህ ጊዜ እንደዚህ አይነት ወዳጅ ሲኖር አሪፍ ነው። ቢቀናም ምን ቢልም ወዶሽ ነው ብዬ ነው የማስበው። ብቻ እኔ ቀድሞም አልተቀየምኩትም፣ ምክንያቱም ባህሪውን ስለማውቀው ማለት ነው። በጣም በቃ እንዴት ልበልሽ ለሰው የሚሞት አይነት ሰው ነው። አንቺ የሆነ ነገር አስፈልጎሽ ከራሱ ቀንሶ ለአንቺ የሚያደርግልሽ ሰው ነው እና በፍጹም ደግሞ ሰው የማያስቀይም ሰው ነው። የሆነ አብረሽ አንድ ቀን ከእሱ ጋር ብትይ ታይው ነበር። በቃ እዛ ማንሽ አንሽ አኑ ምናምን በቃ እዚህ ስትይ እዛ እዛ በጣም በብዙ ሰዎች ተወዳጅ ነው እና ይሄ ሰው ሰውን ያስቀይማል ብሎ ማሰብ በጣም ይከብዳል። እና ካለን ቀረቤታ አንጻርም ደግሞ እኔ አልተቀየምኩትም እስካሁን ድረስ ካለው ባህሪ አንጻር ብዙ አይደለም፣ ግን አንዳንድ ጊዜ feel ታደርጊያለሽ ምናምን ነገር ያው ባልዋልኩበት ስለሆነ እሱ እየነሳ የነበረው እሱ ነገር plus ከአንቺ ጋር መሆኑ ማለት አይገባሽም ብዬ አስባለሁ። እንደዚህ አይነት ነገር ባይነሳ ምናምን ብዬ አስባለሁ። እና ምናልባት እኔ ብቻዬ ቢሆን ምንም feel ላላደርግ እችላለሁ። ግን ዞሮ ዞሮ አሁን ይቅርታ ካለ በጣም ደስ የሚለው። እንደው እኔ እያሰብኩኝ ነበር ቤቱ ሄደን ምናምን ደህንነቱንም ጤንነቱንም ለማወቅ ምናምን በጣም ፈልግና ግን ደግሞ መልሶ ደግሞ ድጋሚ የሚበሳጭ ብዬ እየፈራሁኝ ነው እስካሁን ያልኩት። ብቻ ደስ ይላል እንደዛ
በጣም ደስ ይላል። እንግዲህ እናንተ ጋር ያለው ነገር ደስ ይላል። እንዳልኩት ደግሞ እኔም በደንብ አውቀዋለሁ። አሁንም ለተመልካች ለማስረዳት ያህል እንዳለው እንደማይደረደው በኪያ አይደራደርም እንጂ ባህሪ ሆኖ አይደለም። እና ለማንኛውም ተመልካቾቻችን እሱ ከመጣ በኋላ ግን አንድ ደግሞ ተጨማሪ ነገር አስቤ ነበር እና በጣም ተሰብሯል። በጣም ሀዘን ላይ ነው ምናምን እንዳየሁት ከሆነ በጣም ሰው የምታደርገው ነገር በደንብ የገባው ይመስለኛል። ግን ደግሞ እየመጣ ነው አሁን እሱ ከመጣ በኋላ የምንቀጥለው ይሆናል። ያው ደግሞ በነረቡ ደግሞ እንዳይሆን ደግሞ ትንሽ ደግሞ የሆነችን prank ጣል እናደርግበት እና ትንሽ እናስደንግጠው ነው። በደንብ አንከራቶናል። ረጅም ጊዜ ሲያጉላላ ነበር ተመልካቾቻችን እና እናንተንም ተናዳችሁበት ስለሆነ ለእናንተም ለእኛም መካሻ ደግሞ ትንሽ ደግሞ prank ደግሞ እናደርገውና ትንሽ ንዴታችን እስኪ ረገብ ደግሞ እንዲለለት እኔ እንኳን አልተናደድኩበትም እያረጋጋው ነበር። እናንተ ይመጣላችኋል። ምን ትላለች?
ምን እንዴት ነው prank የምናደርገው? ቢቃጠልማ ደስ ይለኛል፣ ቢነድማ ደስ ይለኛል።
እንግዲህ ተመልካቾቻችን prank ከነገርኳችሁ እናንተ አትጓጉም እና ስለዚህ ተመልካቾቻችን prank ኡን እነሱ ነግራቸውና እሱ ከመጣ በኋላ የሚቀጥላቸው ደግሞ almost እየደረሰ
ሲመጣ እየደነስን እንጠብቀው።
አይ አሁንማ
ይሄ የግድያ ሙከራ ነው።
ያ ብቻ መደገም የለበትም። ይሄ የግድያ ሙከራ ነው እንዳለ።
አይ ሶፊ ሩጫው ብቻ ሲሆን የሚያጋግል ሰው አይኖርም።
ስለዚህ ተመልካቾቻችን እንግዲህ ያው አሁን እየመጣ ነው። እንግዲህ ይቅርታ ጠይቅ ነው ትንሽ እስኪ የሚሳካልኝ ከሆነ ሌሎች prank ነግራችኋለሁ። እናንተ ግን አታዩትም። Prank ኡን እናንተ ነግራችኋለሁ። ካሜራው አቋረጥልኝና ከእናንተ ከቀጥልና አሁን ከመጣ በኋላ የምንቀጥላችሁ ነው የሚሆነው ተመልካቾቻችን። እንግዲህ እዚህ ድረስ ያለው ቆይታ በጣም ደስ እያለ ነው። ከዚህ በኋላም ደግሞ ያው እንግዲህ በጣም የምፈልገው ጊዜ ነበር። አሁን ወደ ራሱ መለስ ብሎ ይቅርታ ምናምን ብሎ ነገራቶች ሙሉ ቦታ ቦታቸው ረጅም ጊዜ ውጥንቅጥ ውስጥ ነበር። ስንት ጊዜያችን አሁን ቢያንስ ከወር በላይ የሆነው ብላችሁ ውጥንቅጥ ውስጥ ነበር የነበረው ነው። እናንተ በመሀል መጋጨት ነበር። መጀመሪያ በዲያስፖራ ሆነን የመጣ ከዛም በኋላ ደግሞ ብቻ ነገራቶች ሙሉ ውጥንቅጥ ውስጥ ሆኖ እኔ ራሱ ሌላ ሌላ ሰዎች ጋር መሄድ እየፈለጉ ከዚህ መውጣት አልቻልኩም እና ተመልካቾቼ በጣም የምፈልገው እና ደስ የሚል ጉዳያችን ላይ ደረስ ነው። ስለዛ አሁን ከመጣ በኋላ የሚቀጥለው ነው። አንድ ደግሞ ደስ የሚል ደግሞ የሚያዝናና prank ይኖራል። ለእነሱ ነግራችሁ እናንተ ጋር ነግራችሁ እስከዛ ግን አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው በድጋሚ ተመልሰን ያለውን ነገር ከእነሱ ጋር በደንብ ያለውን ነገር በደንብ አስረድቻችሁ ጨርሰናል። እንግዲህ ተመልካቾቼ ያው በር ላይ ነው ነባ ታስገባልኛለህ። ስለዛ ተዘጋጅታችኋል?
ኮስቴ ማለት ነው።
እኔም ስራዬን እቀጥላለሁ።
ማበላሸት የሚባል ነገር የለም። እንግዲህ ያው ቆመን ነው የምንቀበል።
ያለ ካሜራ እሱም በግዳጅ አልተባባልንም።
እንዴት ናችሁ?
እንዴት ነሽ?
እዚህ ጋር መቀመጥ ይቻላል።
ያው ያለውን ነገር ያው አላስረዝመውም፣ ቀጥታ ወደ ገደለው ነው የምገባው። ከእነሱ ጋር ጫፍጫፉን ያለውን ነገር በደንብ እያወራን ነበርና ጠለቅ ብለን ባናወራበትም ያለውን ነገር በደንብ አስረድቻቸዋለሁ። More ደግሞ ከአንተ ደግሞ እንዲሰሙት ደግሞ እፈልጋለሁ።
Okay፣ እውነቱን ለመናገር በቃ እኔም ነገሮችን አላስረዝምባችሁ የሆነ ከምን እንደምጀምርላችሁ አላውቅም። እውነቱን ለመናገር ከሆነ አጠቃላይ ነገሩ ሁላችሁም ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ መጠየቅ እፈልጋለሁ። በጣም የእውነት ነው የምላችሁ። መደረግ ያልነበረባችሁ መሆን ያልነበረባችሁ ነገሮች በጠቅላላ ሆነዋል። እንዴት እንደምላችሁ አላውቅም። በቃ አለ አይደለ ከማንነቴ ማለቴ እኔ እኔን አልነበርኩም። ትክክል ማለት የተፈጠሩ ነገሮች የሆኑት ነገሮች በጠቅላላ እነዚህ ነገሮች ማለት አሁን በእነሱ ፊት ራሱ እንደዚህ ነው ማለት
ድምፅን ከፍ አድርግልኝ ደግሞ።
እናንተን ማለት ሶፊ ነበረ እኔ የሚሰማኝ ነገር የተሰማኝ የደረስኩበትን ማለት ጸጸት እንዲያስረዳኝ ነበር የፈለኩት። እኔ ማለት ከካሜራ በስተጀርባ ሆነ ንገርልኝ ምናምን ብዬው ነበር። በፍጹም አይሆንም ምናምን እና ራስህ በአካል ሄደህ ትላቸዋለህ ምናምን ስላለኝ እውነቱን ለመናገር ከሆነ ረጅም ጊዜ ያ ነገር ከተፈጠረ በኋላ ማለት ትክክል ያልሆነ ውሳኔ ወስኜ ነበር። እንደምታውቀው ራሴን የሆነ የማይሆን ውሳኔ ወስኜ ምናምን እስከ ማጥፋት ራሴን የደረስኩበት አይነት ነገር ነበር እና ያ ነገር ተፈጥሮ ከሆስፒታል ቤት ከገባው በኋላ ረጅም ጊዜ ከራሴ ጋር ሆኜ ማለት ድንገት አስቤው አይደለም ይቅርታ መጠየቅ እናንተን እፈልጋለሁ ምናምን ልላችሁ የፈለኩት። እውነቱን ለመናገር ከሆነ ቤት ሰፊ ጊዜ ማለት ማንም ስራም ማለት ነገሮች ከተሻሉኝ ወደ ራሴ ከተመለስኩ በኋላ ስራም አልጀመርኩም፣ ሰዎችንም አላበዛውም። ብቻዬን ማለት ራሴን አግልዬው ነው ያለሁት እውነቱን ለመናገር ከሆነ እና በደንብ ነገሮችን ሳስብበት ነበረ። በቃ አለ አይደል ማለት ራሴን ራሱ ሰው እኔ ፍቅሬን እንኳን በትክክል መግለጽ የማልችል ሰው ነበርኩ። አሁን እንደዚህ ጮኬ ሳውራባት ከእሷ ፊት ጮኬ ስናገር ራሱ ይገርመኛል። ማለት በጣም ነው ሶፊ ምን እንደምልህ አላውቅም። አንተን አስቀይሜሃለሁ። ከመጠን በላይ ማለፍ የሌለብኝን ድንበሮች ሁሉ ነው ያለፉት እና ፊታችሁን ለማየት ራሱ የሚሆን ብቃትም አቅሙም የለኝም። እውነቴን ነው የምላችሁ እና ሶፊ በጣም really sorry፣ የእውነት በጣም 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 ይቅርታ ከመጠን በላይ ሶፋ የእውነት ማለት በቃ ይቅርታ ብቻ ብዬ የሆነ ነገሩ ቀለል ብሎ እንዲያልቅ አልፈልግም። እና ያው በካሜራም በሶፊ በሁሉም ሰው ፊት የእውነቴን ነው ሶፊ በጣም I'm really sorry፣ እውነቴን ነው። የፈለግከውን ነገር አድርግኝ ማለት የተመቸህ የፈለግከውን ነገር የእውነት ነው። ቶፋ መሆን ያለባቸው ነገሮች
አሁን በቃ ችግር የለውም። እኔ ይቅርታ ለማለት እኔ ብቻ እንኳን አንድ ጓደኛዬ ይቅርና ለማንም ይቅርታ አደርጋለሁ። ግን አሁን ላይ ብዙ አታስጨንቀኝ እና አንዴ ቁጭ በልና አውርተን ይሻላል።
አሁን በጊዜ እንደወሰድኩኝ ያው
አሪፍ ነው። ጊዜ ወስደህ ምናምን አስበህበት ጉዳዩን ራሱ ማወቅህ አንድ ነገር ምን ጋር እየተሳሳትክ እንደነበረ ሲገባህ ራሱ አንድ ትልቅ ነገር ነው። ግን ደግሞ እንዲህ በቀላሉ ደግሞ ይቅርታ ማድረግልህ ጉዳይ አይደለም። ማለት አንተ ካደረከኝ አንጻር ከቤት አስወጥተኛል እኮ አይደል? ሂድ ውጣ ምናምን ብለህ ነው ያስወጣኝ። አንዴ እንኳን ልታዳምጠኝ ፈቃደኛ አልነበርክማ። እንዴት አንተ አሁን አንድ ቀን ሁለት ቀን ስላደርክ ብቻ ቀለል አድርገህ ይቅርታ ስላልከኝ እኔ ይቅርታ አደርግልሃለሁ?
እኔ አንድ እውነት ልንገርህ፣ እውነት ነው።
አይ እኔ በዚህ እንትን እንዳትለኝ በቃ እሺ፣ ጠየቀኝ ችግር የለውም በቃ እኔም ብቻ አይደለም እኔ እንጃ ኪያ ከፈለገች ታድርግልኝ፣ የእኔ ጉዳይ አይደለም።
እኔ እኮ አንገትህን ስለቀረቀርክ ምናምን ነገር አይደለም። አንተ ጊዜ ወሰድክ ብቻ ነው። እኔ ምንድን ነው ስንት ነው ያረከኝ? አሁን የሰው ፊት ስንት ነው ያዋረድከኝ፣ ስንት ነው ያልከው? ይገባኛል ነው ማለት ሳይሆን በአንድ አሁን መጣ ይቅርታ ልበላቸው ማለት የወሰድከውን ጊዜ ያህል እኛ ራሱ ጊዜ ያስፈልገናል። እንኳን ይቅርታ ብሎ ለመጠየቅ ይቅርና ገና ራሱ ወደ ራሳችን ህይወት ራሱ ለመመለስ በጥብጠናል፣ ተበጥብጠናል።
እሺ የፈለጋችሁን ያህል ጊዜ ውሰዱ፣ የተመቻችሁን ያህል ጊዜ። ግን አንድ እንድታውቁት የምፈልገው ነገር ደግሞ አለ። ማለት የመጣ ነበር በዛው እንትን ስላለ ነው እና ፍቅር አንቺም ማለት እንድትሳሳች ያደረኩሽ ማለት ያቀና ልብሽ እነሱ በጣም እንደዚህ ሊያስቡ አይችልም ብለሽ ይዘሽ መጥተሽ እኔ negative ነገር ጭንቅላቴ ስር የሆነ አይቼ አንቺንም እንድታይ ምናምን ነገር አድርጌሽ ነበርና ያልሆነ እሳቤ ከቀናነትሽ ውጭ አድርጌሽ ነበርና እኔ ባየሁባቸው መጥፎ እይታዎች አንቺንም እንድታይ አድርጌና አንቺንም በዚሁ አጋጣሚ ነው ይቅርታ። እኔ ይኸውላችሁ አንድ ነገር ልንገራችሁ፣ ቅጣትህ ከዚህ በኋላ 1000 ዓመት ከኛ ጋር መገለል ነው ብትሉ 1000 ዓመት ድረስ ጠብቂያችሁ ሲሞላ መጥቼ ድጋሚ ቅጣት ይቀጣል።
አይ አሁንም ከኛ ለመለየት ቶሎ ትቸኩላለህ።
በፍጹም ስለመለየት አይደለም።
አይ አኑ ስለ እኔ ራሱ እኔ እኮ ባህላችን ራሱ አይፈቅድም። ቤተሰብ ያልተዋወቀበት ቤት እንደዛ ዘው ብዬ ገባሁትኝ አንተን አይሃለሁ ቢያንስ አይነን አይቼ ደህና መሆንህን አውቃለሁ ብዬ ነበረ። ቤተሰብ ባለበት ቤት እንደዛ የገባሁትኝ እንጂ ነው በእውነት ከሆነ ግን እንደዛም ገብቼ እንዴት ነበር የጮኬ ስታስወጣኝ የነበረው? ሌላውን ተውና እኔ እንደዚህ ደካማ መስላት ታየኝ ነበር። ጭራሽ ከኛ ለመግለል ራስን ለማጥፋት አሁንም 1000 ዘመን እንዴ
ኪዩ እስኪ አንቺ ስታውቂኝ
እኮ ፍቅር 1000 ዘመን የሚያገልል ከሆነ እንዲህ አትበጥብጠን። በቃ መግለል ከፈለክ እንዲሁ ተገልል።
እንደዛ አይደለም ኪዩ፣ አንቺ ስታውቂኝ ማለት ነገሮች ከተፈጠሩ ወደዚህና ወደዛ ማለት
አይ ግን አይ ቁም ነገር አሁን አንድ ጥያቄ መጠየቅ እፈልጋለሁ። አንተ እሺ ሁም ብለህ እኛ እንደምንደርስልህ አውቀህ ነው ራስህን ልታጠፋ የሄድከው ነው ወይስ የምር? አይ የምሬን ነው ይሄንን ጥያቄ የምጠይቅህ። አይ እኔ እስከማውቀው ድረስ ፈሪ ነው። እንኳን እንዲህ ራሱን ሊያጠፋ ምናምን ይቅርና ዝም ብሎ በቃ ማለት ድራማ ነው እየሰራብን የነበረው የሚመስለኝ ነው የምልህ። ገብቶሃል? እዛ ሄዶ ምናምን
በቃ አንዴ ቆይ እንትን አድርጉልኝ ሀሳብ ይቅርታ ሌላችሁ ነው የመጣው ሌላ ሌላ ነገር ነው የተናገራችሁት ያላችሁት።
እሱ ጊዜው
አይ አይደለም፣ በዚህ ልክ
እኛውን
ከበቂ በላይ
ነው አይደለም። አሁን ምን አለ መሰላችሁ አሁን
መስማት ከሚችሉት በላይ ተናግሬያለሁ፣ አድርጌያለሁ እና አሁን እነሱ ጊዜ ነው እና ይናገሩ የቻላቸው ነው። እኔ እኮ እነዛ ነገሮች ለጆሮአቸው የማይመጥን ነገር ስንት
እኛ እኮ ነገርኩህ እኮ እኔ ነግሬህ ነበረ።
አልፌ እኮ ሰነዘርኩ።
እኔ ነግሬህ ነበረ እኮ እኔ ማለት እኔ ከፈለክ እኔ ራሴ ፊልሙን ላቆመው እችላለሁ። እሷ እንኳን እምቢ ብትል ብያለሁ አይደል? የዚህን ያህል ድራማ መስራት አይጠበቅብህም ነበር። ራስን እስከ ማጥፋት ድረስ ሄደህ ምናምን የዚህን ያህል አስፈላጊ አልነበረም ብዬ ነው የማስበው። የበለጠ ደግሞ እንድቀየም ያደረገኝ የእሱን ድርጊት ማድረግ ነው። ዝም ብለህ ችግር የለውም በኪያ ጉዳይ ላይ ብትጨቃጨቀኝ ከቤት የሚያስወጣኝ የዛን ያህል አልጉዳኝ። እዛ ሄደህ ግን የማይሆን ድራማ ነው መስራት የሞከርከው።
እነዚህ ነገሮች እውነቱን ለመናገር ከሆነ ከጓደኛ አልኩህ እኮ አንተ ጓደኛ አይደለም። ከዛ ታውቀዋለህ፣ እኔ ጋር ያለህን ደረጃ ታውቀዋለህ።
እኔም እንደዛ ነበር
የእኔ ማንነት ከግምትም በላይ ነው። ኖረህም አሳይተኸኛል። ከግምት በላይ ነው። አንተ ኖረህ አሳይተኸኛል።
ያንን ነገር ግን አንተ አንድ ወር ባልሞላ ጊዜ ውስጥ ነው ድምጥማጡን ያጠፋው። እንደዚህ የሚሆን ከሆነ ደግሞ ልክ አንተ ስትፈልግ መተህ ይቅርታ የምትለው ልክ ደግሞ ስትፈልግ ብትንትን አድርገው
እኔ ተሳስቻለሁ።
አሁንስ ምን ማረጋገጫ አለን አንተ ነገ ላለመመለስ? ማለቴ አሁን በቃ ብቸኝነቱ ምናምን ነገር ደበረክ፣ ኪያም አጠገብ የለችም ምንም የለውም፣ እነ ሶፊ እነ ፍቅርንም ምናምን እየፈለካቸው አላገኛቸውም። ስለዚህ በቃ ይቅርታ ብዬ ምናምን ነገር አለሳልሼ ምናምን መለሳለሁ ብለህ ነው የመጣኸው።
በፍጹም በፍጹም አይደለም። እውነቱን ለመናገር ከሆነ እኔ ይቅርታችሁን የምፈልገውን ያህል እናንተ እንፈልጋለን። ይቅርታ ከዛ በኋላ እንደ ጭንቅላቴ እንዲቀለኝ never።
እንዲቀለል የመጣው ወይስ እኛ ማግኘት ስለፈለግህ ነው የመጣው?
በፍጹም እናንተ ነው በጣም ሰፋፊ ማለት ምንም ነገር ከማድረግ እኔ ተቆጣጥሬ እኔ ይዣችሁ ወይ ምናምን በፍጹም አይደለም። የፈለጋችሁትን ነገር የመሆን የማድረግ ብቃቱም አቅሙም ነበራችሁ። ሰው ታዲያ ለምንድን ነው ፊት ለፊት እነዛ ነገሮች የምታደርጉት ብዬ እንዴት ነው ያሰብኩት ይህንን ነገር ራሱ ምን አይነት ድንቁርና ውስጤ ራሱ የነበረው።
አይደለም እኮ አኑ ማለት ያን ቀን እኔ ስንት ነገር ብዬ መጥቼ ያን ሁሉ ነገር ነግሬ ጭራሽ እዚህ መጥተህ እኔ ምንም ያላሰብኩትን ነገር ሌላ ነገር እንዳስብ ነው ያደረገኝ። እውነት በቃ በሁለቱ ላይ እኮ ያልሆነ ነገር አስቤ ያልሆነ ስም እንድሰጣቸው ነው ያደረገኝ።
በጣም
እንዴ ቀላል ነገር አይደለም።
አይ ሶፊ ሌላ ማለት ነው።
እውነቱ
አይደለም። ቆይ አንዴ ኪያ፣ ምን አለ መሰላችሁ እየተግባባን አይደለም። እሱ ሆን ብሎ አስበው ተደረገ
ሆን ብሎ እንዴት ነው እዚህ ጋር ተው
አንቺ ራሱ ከሱ ጋር ሲጀምር ያዙ ልቀቁኝ እያልሽ የነበርሽ ነበር። አሁን ጣት እንዴት ትቀስሪያለሽ?
ይኸውልህ ሶፊ፣ አንድ ነገር ማወቅ ያለብህ ማለት ነው ጎሻ ነው ወይ ደግሞ በላይ ያለው ነው እንደዚህ ሊሆን ይችላል። እኔ ሲጀመር ይኸውልህ ለብቻ ራሱ አንዴ ቆይ አንዱ ዝም በል፣ ሁሌ የራስህን ብቻ አታዳምጥ። እዚህ ጋር አንድ ነገር የምፈልገው አንዱ ሌላው ቢቀር እኮ ማለት ነው ይሄ መሬት ይፍረድ። እንዴት ነው ገፍትሮ የጣለኝ? እንዴት ነው ሲወረውረኝ የነበረው? እኔ እኮ አይ ይቅርታ ስላልኩ አይደለም። እኔ እንደውም የእውነት አኑ አይደለም ብዬ ሰክሮ ነው እንደ የመጣው እያልኳቸው ነበር። ካያችሁ ይሄ ልጅ ሰክሮ እንዳይሆን ወይ ጠጥቶ እንዳይሆን ብዬ እያየሁት ነበር። ሌላ አልጠጣም። ሳልጠጣ ደግሞ እንደዛ ካደረግክ ነገ ትደበድበኛለህ ማለት ነው። እኔ ከዚህ በላይ ዱቄት እስከሆነ እንደ አንተ ጋር የምጠብቀው
ወይስ እህቴንና ፍቅሬን አሳጥተኸኝ ነበር። አኑ ያልሆነ ነገር አሳስበኝ ነበር።
ለምን ነው ሁሉም ነገር ጥፋተኛ እሱን እያደረጋችሁት ያላችሁት? አንቺ የራስሽ ችግር ነው። አንቺ የራስሽ ችግር ነው።
አንዴ ሶፊ ስማኝ፣ እኔ ቆይ አንዱ ለማስተባበል አትሞክር።
ተው ነገሩ
ይሄ እኮ እኔ እንትን አትበል።
ትክክል ነሽ አንቺ።
በቃ
መወቀስ ይገባኛል፣ መተቸት ይገባኛል።
መተቸት ከገባ ልተች ዝም በል።
እሺ፣
በቃ እንደዛ ከሆነ ማለት ነው።
እኔ ደግሞ
በረኪና ይዞ
ያልገባኝ ነገር
በረኪና እና እንትን ገመድ ይዞ ሮጠ።
ግድ የለም።
እኔ ተደፍቼ ነበር። እኔ ህይወቴን አጥቼ ነበር።
እኔ እሱ ያንቺ መደፋፈር
አይተኸኛል። ድንጋይ ላይ ነው እኔ እኮ መጀመሪያ እኮ ራሴ
እየተጫጫህን ያለው
ተረጋግቶ ቢያስብ ኖሮ ሁሉንም ነገር እኮ በዚህ ሁሉ ነገር አይደርስም ነበር አይደለ?
እየተረማመጥን
ከሁሉም በላይ ደግሞ ሰው እንዲያልፍለት አልፈልግም መሰለኝ። አሁን እኔ ልክ ፊልም ብዬ ገና ስመጣ እንዴት እንደሆነ አይታችሁታል።
አንዴ ለምን
ደህና ስራ መስራት የለብኝም ለአንተ ስል ግዴታ ቡቲክ ውስጥ የሆነች ዘበኛ ነገር ልሆን።
በቃ አጥፍቻለሁ።
ቡቲክ መስራት ማለት ነው ስነግርህ ዘበኝነት ነው። ከቶፋ ጋር አትስሪ ምናምን ተብሎ መለያየት ይቻላል። አለቀ ያለው አማራጭ። እኔ ከዚህ በላይ ምን ልሆን? ላረጅ ምን ቀረኝ?
አንዴ ቆይ፣ አንዴ
መናደድ ነው፣ መበሳጨት ነው፣ መጯጫህ ነው።
አሁን እሱ ወደዚህ የመጣ ይቅርታ ሊጠይቃችሁ ነው።
ይቅርታ አድርገን ይቅርታ ካደረግን መንገዱ ይቅና በቃ።
ለምን ነው የሚመጣው?
እወጣለሁ፣ እሄዳለሁ። ሶፊ ግድ የለም።
አይደለም
ብቻ እኔ መናገር የፈለኩትን ነገር ግድ የለም።
ሶፊ አይደለም ይቅርታ እኮ ቀላል ነገር
No, no, አይደለም።
እኔ የሆነ አንድ ነገር ስነግርህ ማለት ነው በዚህ ባህሪው የእኔ ባልና የልጆች አባት ሊሆን አይችልም።
እንደዚህ አይደለም የመጣሁት፣ እባካችሁ ፍቅር
ጓደኛዬ ነች።
እባካችሁ እኔ እንደዚህ ነገሮች እንዲሆኑ አይደለም የመጣሁት።
ቆይ አሁን ምን ፈልገህ ነው የመጣኸው?
አንዴ
ንገረንና በስትክክል እንረዳ። ምን ፈልገህ ነው የመጣኸው?
ምን አለ መሰላችሁ?
እንደዚህ ከሶፋ ጋር ማለት ከሶፊ ጋር ሀሳብ ልዩነት ውስጥ እንድትገቡ አልፈልግም።
እኔ ምን አለ መሰላችሁ?
ማለት ትክክል አይደለሁም ይሆናል አይደለሁምም።
አይደለም፣ አይደለም አኑ ምን አለ መሰለህ?
ይቅርታ ልጠይቅና
እናንተ ላይ የመጣችሁ እኔ አክብሬያችሁ ጠርቻችኋለሁ። ይቅርታ ጠይቅ ስለፈለገ ጠርቻችኋለሁ አይደለ? እሱ ሳይሆን ሁለታችሁም ትወጡ እፈልጋለሁ።
ኧረ ሶፊ ነው በፍጹም
No, no,
አኑ አክብረን እኮ ሶፊ እስከ ዛሬ ድረስ እኛ አንተን አክብረን ብዙ ጊዜ ይቅርታ ጠየቅኩት፣ እግሩም ላይ ወደቅኩ ብሎ ብሎ እኮ ለተራ ሴት ለምን አልፈልግም እኔ አልፈልግም።
እሺ፣
ከዚህ በኋላ
እሺ፣ እኔ እቀመጣለሁ።
ከዚህ በኋላ አኑ አይደለም አዳምጥ።
አየሽ
እኔ ከዚህ በኋላ ጓደኛዬም እንድትጎዳብኝ አልፈልግም። በቃ ከአንተ የተሻለ ሰው ነው የሚያስፈልጋት።
እሺ ይቅርታ፣ በጣም ይቅርታ።
እሱን አንቺ አይደለም የምትነግሪያት።
አኑ የሚያደርገውን ነገር አለ።
እሺ እናንተ ጓደኝነታችሁ መቀጠል ትችላላችሁ። የሰራሁት ነገር እናንተን ነው የምፈልገው።
እሺ አሁን እኔ ምንድን ነው የፈለግከው? አንፈልግም።
እሺ ብቻ በቃ ይቅርታዬን ተቀበሉኝ።
በቃ አንፈልግም።
እሺ
አንፈልግም። ይቅርታንም አንፈልግም። በቃ ከቻልክ እንደው ከህይወታችን ብትወጣ ነው ደስ የሚለኝ።
ቶፋ እንዴት ሆኖ ማን ነው?
አሁን
እሺ በዙሪያ ያለው የምታውቀው ሰው አለ? የምታውቀው ሰው አለ?
እሱ መጀመሪያ ነበረ ማሰብ የነበረ መጀመሪያ ነበር ማሰብ የነበረ።
በረኪናና ገመድ
አሁን ጊዜው ካለፈ በኋላ አንጀታችን ምናምን ከቆሰለ በኋላ መጥተህ እዚህ ጋር ይቅርታ ስላልክ በቀላሉ የሚስተካከል ነገር የለም።
አኑ እኔ እኮ ራሴ ብለኸኛል ታውቃለህ። ሌላ ነው አንተን እፈልጋለሁ ብዬ እኔ ወንዝ ላይ ተደፍቼ ነበር።
ተደረገ ነው የምትከራከረው።
እኔ አሁን ምን አለ
በቃ ራሴን እሺ ይቅርታ በቃ
ይቅርታ ቀላል ነገር ነው።
ነገ በአንተን ሰላም ስል ስታየኝና ገመድና በረኪና ይዘህ
ይወስዳል። ከዛ መጥቶ ይቅርታ ይጠይቅሻል። በቃ
አንዴ
ፍቅርሽን አሳይተሽኛል። አንተም ወንድምነትን አሳይተኛል። አንቺም ጓደኝነትሽን አሳይታችሁ በፍጹም
አይ ቀጣይ ይኸውልሽ ቀጣይ አሲር ጠብቂ ይደፋብሻል።
ኧረ በስመ አብ እያልሽ ያሉት እንደዛ ነው እንዴ? ቅናት ስንት ነገር ያመጣል።
ያላችሁ ያላችሁ እኔ አሁን እኮ ግራ እየገባኝ ያለው ምን አለ መሰላችሁ?
ኧረ እንደዚህ አይነት ሰው አይደለሁም።
አንዴ አንተ አንተ አይ እኔ እንተዋወቃለን።
ቶፋ አንተም ታውቃለህ።
ደብድቧ ዛሬ ደብድቦ ሂድና መታው ዛሬ መቼም ደብደብ
አኑ ምን አለ መሰላችሁ?
ኪዩ እንዴት ነው እንደዚህ አይነት ሰው አድርገሽ የምታውቂኝ?
እናውቀዋለን። አኑ ተዋቸው።
መታው እኮ
ሶፊ እና
አኑ በቃ አዳምጠኝ።
ሶፊ አልመታውም።
ይቅርታ ጠይቃቸው።
እሺ አልመታውም። መጥቶታል። ዛሬም ይሁን ሄዳ ሂድና ዛሬም ምታው።
አንሳበት።
ከዛ እኔንም እንደተመለከው
ቆይ ቆይ
ቆይ አይ ቆይ
የፈለግከው
አይደለም እንደሱ አይደለም። አሁን ቆይ ቆይ አረጋለሁ።
ሶፊ አይደለም ልክ ናቸው እኮ ይገባቸዋል እኮ ማለት አጥፍቻለሁ እኮ ትክክል አይደለም።
እኛ ድምፅህን መስማት ራሳችን በፈጠረ።
እሺ ምን ላድርግ? እሺ ከይቅርታ በላይ ምን አለ? እሺ
አንዱ አንተ ራሱ እኮ
ከዚህ በላይ ስነ ስርዓት
ስሚ ፍቅር፣
አንዴ ቆይ፣ እዚህ ጋር ማወቅ ያለብን ስንቱን ቻል ስንቱን ቻል ሲሰድበኝ
ኧረ ልጮህ ነውና አመሉ ነው እንዳትሉ ባካችሁ። እኔ ለዚህ አልመጣሁም። እናንተ ስትጨቃጨቁ እናንተ
የኔ እናንተ ነገር አብቅቶለታል። ቶፋ ይቅር የሚልህ ከሆነ ይቅር ይበል፣ አለበለዚያ
እሱም ብቻ አይደለም፣ እሱም ብቻ አይደለም። ይኸውልሽ እኔ ይኸውልሽ ፍቅር ይኸውልሽ አሁን አንቺ አሁን እዚህ ጋር ስለተለሳለስሽ ምናምን ነገር ለአንቺ ይቅርታ ማድረግሽ ነገር አይደለም። ያኔ ይቅርታ ብዬሻለሁ፣ በቃ ጨርሰናል። ስለዚህ እኔም ከእሷ ጋር አብሬ
በእኔ የመጣ ነው፣ በእኔ የመጣ ነው።
እኔ ምን ብዬ ማስበው
እናንተ ሰላም
እኔ ደግሞ እያልኩ ያለሁት ለሁሉም risk አንተ አትወስድም።
ወስዳለሁ ወስዳለሁ።
የራሱ ችግር ነው።
የማንኛውም ችግር እሷም
እሷም ትውሰድ፣ እሱም ይውሰድ።
ኪያ አንቺ ሊሆን ተሳስተሻል። አንቺ
ሶፊ ግድ የለህም እባክህ በፈጠረ። ይኸውልህ ሶፍ ምን እንደሆነ ታውቃለህ? የእያንዳንዱ የተፈጠሩት የሆኑት ነገሮችን ሁሉ ኃላፊነት እንወስዳለሁ ወስዳለሁ። መውሰድም ይገባኛል። መወቀስ ካለብኝ እኔ፣ መተቸት ካለብኝ እኔ፣ ኃላፊነት መውሰድ ካለብኝ እኔ።
ውጡልኝ።
ለምንድን ነው የምንወጣው?
ኧረ በፈጠረ ማለት እንደዚህ እኔ አዎ እኔ መውጣት ያለብኝ
እሺ
እንደዛ እኮ አይደለም። ይኸውልህ
አብራችሁ አይደለ አይደለም። ቆይ አንዱ ምን አለ ኪያ ሁለታችሁ እንድትሳሳችሁ እንድትወጡ ፈልገዋል።
ኧረ ወይ ካሜራውን እባክህ አቁመው። ነው እንደዚህ አይደለም። እባካችሁ ካሜራውን ኪዩ እንደዛ አይደለም።
አንተ ኪዩ አትበለኝ፣ ስሜ ኪያ ነው። በቃ
ይኸውልህ አሏት አሜን።
ይቅርታ ቶይ እሺ ምን ላድርግ?
በቃ ይቅርታ ብለናል።
ምንድን ነው? ኧረ
አግኝተናል።
የልቤን ነው።
አይደለም እንዴ? አይ
ኧረ እኔ ሳኩ ላይ አልቻልኩም፣ እኔ አልቻልኩም። እኔ ካሁን
አብዬ
ሙቲ አይደለች እንዴ?
ኧረ ግን አልጠበኩም። አይ አያቻ ለውጥ አለው አልኳችሁ።
ለውጥማ
እኔ እኮ የሆነ ሰዓት ላይ ማለት ነው ልክ በቃ ነገር ነገርኩትና ሂዱ ምናምን ነገር ስለው ዝም አለ።
አይ ፍሪጅ ላይ ምናምንማ ረጅም ጊዜ
አይወጣም እንዴ ሰው ሂዱ አይሰማኝም ማለት ነው።
እንዴ ጭራሽ እንደዚህ አልጠበቅኩም ነበር።
ቆይ የት ነበርክ?
እኔ ብያቸዋለሁ እኮ በጣም ማለት እንዴት መሰላችሁ?
ሱባኤ እንደገባ ሰው
ብዙ ስላጋጠመኝ ይሆን አላውቅም። የሆነ ሰው የሆነ አወራሩን አይቼ እለየዋለሁ እና እኔ ጋር መጥቶ ያወራኝ time ላይ በጣም እንደተሰበረ ገብቶኛል። መጀመሪያም ያልኳቸው የነበረው ለዚህ ነው። በቃ prank ነው እኮ።
አለን አለን።
አንድ ነገር በቃ የቻልኩ አይደለም። የሆነ time ላይ እናንተም ደገፍኩኝ ሳቀም እየመጣ ነው።
በጣም እየተቆጣጠረ ነበረ።
የሶፊ ስራ ነው እንግዲህ ከታዘብክ እሱን ታዘብ።
መታዘብ ሳይሆን ምን አለ መሰለህ የሆነ አልረገጠ
አይ እኛም ደግሞ ትንሽ acting እንሞክር እኮ ብለን
የምር seriously በዚህ መጠን ሰው እንዴት ሊወዳችሁ ይችላል? የእውነት እንደዚህ የሚወዳችሁን ሰው እንዴት ልታስቀይሙ ትችላላችሁ?
አጥፍተሃል፣ ሁሉም ያጠፋል እኮ አይደል? ስለዚህ አሁን ደግሞ ይቅርታህን በደንብ
አሁን ምን አለ መሰለህ አሁን ይሄ normal ነው። ከዚህም በኋላ የተለያዩ ስህተቶች እየሰራችሁ ወደፊት ትሄዳላችሁ። ዋናው ነገሩ ተሰብሮ አለመቅረቱ ነው እንጂ መሰባበሩ አይደለም። ለሰው ወደፊቱ መሄዱ የተሻለ ነው የሚሆነው።
አስተካክለዋለሁ።
በደንብ አንተ ራስህ አምነህ ይቅርታ ጠይቀሃል። በቃ ከበቂ በላይ ነው የምልህ። እንደውም ብዙ ጊዜ ያልተለመደ ነገር ነው ያደረገው። ራስህ አምነህበት ይህ ተሰርቻለሁ ብለህ ይቅርታ ጠይቀሃል። እና ደግሞ ደስ የሚለው ነገር እነሱ ራሱ አይ እንኳን ይሆናል አይደለ ትንሽም ወደኋላ አሉብኝ። በጣም አመሰግናለሁ በዚህ አጋጣሚ ሁላችንም ትንሽም ሆናል አይደለ ያ ሁሉ ነገር አድርጎናል ብለው እንኳን ፊት
እኔ ራሴን ተጠራጥሬያለሁ። እውነት እኔ ጋር ያለው መውደድ እኔ ማለት ቶፋን የማስቀምጥበት መንገድ አለ። ከምንም ነገር ሳስቀድመው ነው የኖርኩት። ከምንም ነገር ሲያስቀድመኝ ነው የኖርኩት። ኪዩም ብትሆን ማለቴ ሁለቴ በእሷ ጉዳይ አስባለሁ ብዬ አስቤ አላውቅም። በፍጹም ማለት ነው። የእውነት ነው የምላችሁ። ፍቅርንም ያልተገባ አይነት እይታ ነገሮችን እንዲታይ
ኧረ እንደ አንተ ምን አደረግህ?
Sorry በጣም ቁጭ ብዬ ከራሴ ጋር ሳስብባቸው በነበሩበት ጊዜ ውስጥ ቤት ውስጥ በቃ አለ አይደል እንዴት ልበላችሁ በሽታ የሆነብኝ ከጠጣሁት በረኪና አንገቴን እንትን ካለው ከሸመቀቀው ገመድ ይልቅ ጸጸቱ ነው። ማለት እዚህ ጋር የመጣሁት እኔ ማድረጋ ገብቼ አለቀስኩ። በቃ ያለውን ነገር ነገርኳት። እጅግ በጣም ተሳሳተኛ ነገሮች ትክክል እንዳልነበር ከዚህ በኋላ ብትርቅ እኔ ፊት ለፊታቸው የመውጣት አቅም ምንም አልነበረኝም። እውነት ለመናገር ከሆነ ማለት ነው። ግን እሷ በቃ ይሄን ነገር ማስተካከል መካስ ትፈልጋለህ አለች እና አንተ ከመሸሽ መሸሽ ይበልጥ ይጎዳቸዋል እነሱ ከልብ ነው የሚወዱ ነው ያለችው። በቃ አለ እና በእርግጥም እውነት እኔ ከእናንተ ስለይ ይሆናል አይደል? እኔ ከተጎዳው እኔ ከኔ በላይ እንደምትወዱኝ ደግሞ አውቃለሁ። እናንተም ከኔ የሆነ ያላችሁ gap እያሳመማችሁ ሁሌ ማለት በእያንዳንዱ ህይወታችን አብረን ስለሆነ እነዚህ ነገሮች አሳምሟችኋል። ይህን feel አድርጌያለሁ እና
አይ አኑዬ አንተን አይደለም አንተን እኔንም ይቅርታ አድርገውልኛል እኮ።
አይገባሽም፣ አይገባሽም።
እውነቱን ለመናገር ከሆነ ቢያንስ ማለት ነው የ2 ሰዓት ምናምን የሚሆን ምክር መክራኝ እሷ በፍጹም እነዚህ ነገሮች ትክክል አይደሉም፣ እንደዚህ እንደዚህ ቶዬንም ኪዩንም አስቀይመሃል ምን ነክቶ ነው ምናምን ብላኝ ይሆናል አይደለ negative ነት ገፋልኝ አለ አይደለ በጣም በቃ okay ምናምን ነገር ብዬ ስገባ ተመልሼ ያንን ነገር ሳይ በቃ ፊልም ነው፣ ካሜራ እዛ ጋር እያየሁ እኮ ነው፣ ካሜራማኑ ቁጭ ብሎ እያየሁ እኮ ነው።
ግን ሳቀጣጥል ነበር እኔ እኮ
ውጭ ስልሽ የነበረው ነገር እዛ ቁጭ ብለን የምር እዛ ቁጭ ብለን ስላት የነበረው ነገር ማንም ሰው የሆነ ቢምቢ ከተብህና እዛ ጋር አላ ነገሮች እኔ በእውነት ነው የምላችሁ ሁላችሁም በጣም ነው ይቅርታ መጠየቅ የምፈልገው። የዛ ዕለት ካሜራማኑ ራሱ ቁጭ ብሎ ኧረ ይኸው ካሜራ ማነህ ብዬ እኔ ቪዲዮውን ሳየው የእውነቴን ነው የምልህ 10 10 ሰከንድ አላየውም ቪዲዮ እመልሰዋለሁ፣ እደነግጣለሁ። ይሄ ማን ያደርገው? የእውነቴን ነው። ተመልሼ ደግሞ አበራ እናየዋለሁ፣ ተመልሼ አጥፏል። እውነት እኔ አልነበርኩም። እውነቴን ነው።
ይሄ የሆነ ሰዓት የነበረ ነገር
የሚያጋጥም ነገር ነው እና መሰለህ ነው የሆነ ያደረክበት የሄዱበት መንገድ ልክ አይደለም እንጂ እኔ እንደው ተመልካቾች እንደው አንተ ላይ እንደው ወጥቼ እንደው አወራቸዋለሁ ብዬ ነበር። የሆነ ከለቀኩት በኋላ የሚቱን comment ነበሩ እና የሆነ ቦታው ላይ ስትሆን የምታስበው የሆነ መጀመሪያ የጠረጠርኩ የነበረው ነገር ነበር እና ቦታው ላይ ስትሆን የሆነ ተገጣጠሙበት እና ያው ሙሉ ለሙሉ ልክ ነህ አይደለም፣ ግን የሆነ አንድ አለ የሆነ አንተ ለገባህበት ትንሽም ስሜቱ የሚያስገባ ነገር ነበር። ግን እሱንም ግን ለመፍረድ ብዬ ከመጀመሪያው ጀምሮ ያለው ነገር ካሜራ ድንገት እንደዚህ ነገር ድንገት ብሰማ እንኳን ብዬ ካሜራው ቢሆን ታየዋለህ ብዬ ነበር መጀመሪያ ከመጀመሪያው ጀምሮ ያስቀመጥኩት። So ለተፈጠረው ነገር እንግዲህ ያው እነሱ ይቅርታ ጠይቃቸው ተመልካቾችም ይቅርታ እንጠይቅ እፈልጋለሁ።
አዎ of course። ኧረ እውነት
ማለት እንዴት መሰለህ በጣም ነበር የሚወዱ አብሶ ደግሞ ስንከራተት ከመጀመሪያው ጀምሮ የነበሩ ተመልካቾች አሉ። ያለ ማግኘት ከመጀመሪያው ጀምሮ ስንታገል የነበሩ ነበሩና ያው የሆነ time ላይ የሆኑ ያደረግከውን ነገር ምናምን ነገር የተናገሩ ስላሉ ቤተሰቦቼም እንዲከፋ አልፈልግም እና
በህይወቴ የሆነ ያደረግከውን ያህል አስተዋጽኦ እነሱም ራሱ ማለት ሙስሊሙ በዱዓው ክርስቲያኑ በጸሎት ምናምን እንዳለ ሰው ሲረባረብ ነበር። ማለት እሷ ወደ ህይወቴ እንድትመጣ እሺ
ሀሳቡ ላይ በደንብ እየተሰሩ የነበሩ
አዎ የእውነቴን ነው። ካስታውሳችሁ የወፍጮ ቤቱ ምናምን ነገር flashback ምናምን ተደርጎ ምናምን የሚባል የሆነ የ movie ዓለም እንትን አለ ወሬ አለ እና እየተደረገ የሚሰራበት የሆነ ነገር ነበረ። በዛ ላይ ሁሉም ሰው አራሙ ከፍቅሩ ጋር ተገናኝቶ የምናይበትን መንገድ እኔ ስጸልይ ነበር። የእውነት የሚደርሱ የእውነት አዎ።
ዱዓቸውን መሰራት አሳያቸው። አቀፍ አሳያቸው። ያው እንግዲህ አብዛኞቻችሁ ዱዓና ጸሎት ያው ሰርቷል።
አዎ definitely። እና በጣም ነው የምልህ እናንተንም የእውነቴን ነው የምላችሁ ማለቴ ነገሩን ከኔ ውጭ ሆናችሁ ስለምታዩት ምናልባት ነገሮች የሄድኩባቸው መንገዶች ትክክል አይደሉም። ወደ ራሴም ተመልሼ እኔ ቪዲዮዎች እያዩ አልነበረም። Comment ምናምን በቃ ከራሴ ሌላ ዓለም ላይ ነበርኩ። በቃ የሆነ negative የሆነ ትክክል ያልሆነ አለ አስተሳሰብ ውስጥ የሆነ ነገር ምን በቃ በህይወት የሆነ ጊዜ ይፈጠራል ብዬ አስባለሁ። እንደዚህ አይነት ነገሮች ነው በቃ ትክክል አልነበርኩም definitely። እና ሁላችሁንም ጎድቻችኋለሁ። ሁላችሁንም ትክክል የማይገባኝ የማትጠብቁኝ ያላስቀምጣችሁኝ አይነት ቦታ ነበረ ተቀምጬ የነበረው እና ሁላችሁንም ይቅርታ መጠየቅ እፈልጋለሁ። የእውነቴን ነው የምላችሁ። እንደዛ ለእኔ ክብር ያላችሁ ሰዎች፣ እንደዛ ለእኔ ፍቅር ያላችሁ ሰዎች አሳዝኛለሁ። የእውነቴን ነው የምላችሁ ከልባችሁ በቃ እኔ ከልባችሁ ነው ይቅር እንድትሉኝ የምፈልገው። የእውነቴን ነው የምላችሁ። እኔ ያለ ኪዩ አሁንም መኖር አልችልም። አታሷሹ። እኔ ያለ ኪዩ አሁንም አይሆንልኝም። የእውነቴን ነው የምላችሁ። በዛው ልክ ደግሞ ኪዩ ህይወቴ ስር እንድትኖር 100% ማለቴ የፍቅር ያህል እማምነው push ሲያደርገኝ፣ ነገሮችን ሲጠራርልኝ፣ ሲያስተካክል የነበረው ሶፊ ይህ ምንም የሚካድ ሀቅ አለ። የእውነቴን ነው የምላችሁ። በህይወቴ በእያንዳንዱ ነገር በዚህ ብቻ ሳይሆን ሁሌ ከአጠገቤ ከጎኑ ያሉ እና እነዚህን ሰው አስቀይሜያለሁ። ፊታቸውን ለማየት ገና 1 ሚሊዮን ዓመት ይቀረኛል። በትክክል ወደ እነሱ ዞሬ ነው እንደምላችሁ አላውቅም። ግን እንደዚህ አይነት ጓደኛ፣ እንደዚህ አይነት ወንድም፣ እንደዚህ አይነት አፍቃሪ፣ እንደሷ አይነት ፈጣሪ ይስጣችሁ ለእናንተ። የእውነት እኔ መባረክ ነው ለእኔ ተባራኪ ነው። እውነት እናንተ በህይወት
ያው ሁላችሁ
ካሜራማኑ በቀደም ጮኩበት እኮ፣ የምን ካሜራ okay እንትኖቻቸውን ስቀርጽ አልኩ እኮ፣ አይገርም። ቪዲዮውን እያየሁ በጣም እንትን ስል ነበር ማለት በቃ ማየት ሁላ አሁን አልኩትና እዛ ሁላችሁ በጣም አሳፍሬያለሁ፣ በራሴ ማፍሬያለሁ። እዛ ቦታ ላይ በነበረው ነገር ግን እዛ ቦታ ላይ ሆኜ አሁንም ባለው ወደፊትም በሚኖረኝ የእውነት
በጣም ደስ ይላል። እንግዲህ ተመልካቾቻችን ሁላችሁም ግን እዚህ ጋር ያቆማችሁት ማለት ነው አኑ ይቅርታ በመጠየቁ የተደሰታችሁ በርካታችሁ ሰዎች፣ እናንተም ደግሞ ይቅርታ ስለጠየቃችሁ ተመልካቾቻችን እያንዳንዳችሁ እንደው እኔ ብዙ ቪዲዮ ሰርቻለሁ። እንደና አኑ ያሉበት ነኪ ያሉበት comment የበዛበት አይቼ አላውቅም። ስትወዱ comment ነው፣ ስትጠሉ በደንብ comment አይቻለሁ። እስቲ ዛሬ ደግሞ ገብቶ እሱ የሚያነበውን comment ነው የምጽፉልኝ። እሺ ሁላችሁ እኔም ገብቼ አየዋለሁ። ተመልካቾች እንዳታዋርዱ፣ እንዳታዋርዱ። ይቅርታ።
እኔ እኮ ቢጫ ወባ ተብያለሁ።
አዎ፣ ግን የእውነት ቤተሰቦቻችን ሲቆጡም እንደ እናት ነው፣ የሆነ መክረው ሰደብ እያደረጉሽ ነው። ቆንጆ ምክር ነው ያላቸው እና ለመምከር ያህል።
አይ ግን እኛም የሰራነው ስራ እኮ ቀላል
በዛ አጋጣሚ ግን አንድ ኪያ ነግራኝ ነበር፣ እየመጣን የነበረበት time ላይ ታክሲ ያጋጠመሽ ነው ቀንጭ ባለች ሰለች ምንድን ነው?
መንገድ ላይ ታክሲ ውስጥ ሆነን በጣም እያየችኝ ነበር ነው፣ ለምንድን ነው የምታየኝ? ስለ ሴት ስትሆን ምን አለብኝ ምናምን ነገር ነው የምትለው። ታጥቤ ነው የወጣሁት መቼም ብዬ እያየሁ ከዛ ልክ ልወርድ ስል ያዝ አደረገችኝ። ወይ ምነው ብዬ ሳያት ሰላም ነሽ አለችኝ። እግዚአብሔር ይመስገን። ኪያ ነሽ አለችኝ። አዎ አልኳት። እኔ በቃ የማዘር ጓደኛ ምናምን ነው የመሰለኝ። የአንዱ ፍቅረኛ ነሽ ባለስልጣን አለችኝ። አዎ። ጽናቱን ይስጥሽ፣ ጽናቱን ይስጥሽ። ለመናገር እምቢ አይደለም። በጣም ትሁት ታጋሽ ነው።
በዚህ ልክ ነው እንግዲህ የጎዳኋችሁ፣ የእውነቴን ነው የምላችሁ። በዚህ ልክ ነው የጎዳኋችሁ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Family ዎቼ ናችሁ እናንተ። በእያንዳንዱ ነገር ከጅምሩ እስኪ ድረስ አብራችሁ ያላችሁ እና በጣም ነው የእውነቴን ነው የምላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የእውነቴን ነው የምላችሁ። በቃ ትክክል አልነበርኩም። Definitely ነገሮች በፍጹም ትክክል አልነበሩም። ግን አንድ የማይካደው ነገር ምንም ጥርጥር የሌለው እኔ ኪያን በማፈቅርበት ኪያን በምወድበት መጠን ምንም ነገር ልወድ አልችልም። Still ራሴ እነዛ ነገሮች negative ነገር ትንሽ ጠብ ሲደረግባቸው አይሆኑም ነገሮችን ፈጥረው ነበር። እውነቱን ለመናገር ከሆነ ነው ቤተሰቤን ወንድሜ እስከ ማጣት ያደረሰኝ ራሴን እስከ ማጣት አድርሶ ነበር ነው። ያ ነገሮች ከዚህ በኋላ በ positive መልኩ ነው የሚሆኑት። በ negative መልኩ አድርጊያቸዋለሁ። አሁን ደግሞ በ positive መልኩ ኪዩን እንዴት ማክበር ማፍቀር አንድ ነገር ከአንድ ነገር ነው ልትማርበት የምትችለው እና አሁን negative ነገሮች ሆነው okay ትክክል አልነበሩም፣ ስለዚህ ትክክሉ የቱ ነው የሚለው እኔ እኮ ብልህ ብሆን ምንድን ነው በዚህ በ negative መልኩ እየሄድኩ ያለሁበት ሁኔታ ኪዩን ሊያሳጣኝ ነው። ኪዩን ከማጣት በላይ የሚጎዳኝ ነገር የለም። ስለዚህ ሁሉ ነገር ባለበት ትቼው እሷን ማግኘት ነበረብኝ እና ትክክል የሆነው እያንዳንዱ ነገሮች አስቤባቸዋለሁ። ቁጭ ብዬ ከራሴ ጋርም ተማክሬያለሁ። እባካችሁ ለእናንተም ትምህርት ነው፣ እውነቱን ለመናገር ከሆነ ማለት ነው። ህይወታችሁን በዚህ አይነት መልኩ በ negative መልኩ ቅናት የፍቅር ማጣፈጫ ቅመም ናት። መጠኗ ስትሆን ስለ ራሱ ሰው የማይቀና ሰው ትክክልም አይደለም ብዬ አላስብም። ግን መጠን አለው፣ ልኬት አለው። በእኔ ልክ ሲሆን ደግሞ አይታችኋል፣ የህይወት መስዋዕትነት ሁላ ሊያስከፍል ነበር እና
በነገራችን ላይ ካልቀና አልወደድክም።
አልወደድክም ማለት ሰው እንዴት አንተ ስለ ራስህ ያው ስለ ፍቅርህ ምንም feeling ከሌለ ማንም ሰው መጥቶ ምንም ነገር ሲያደርጋት ለአንተ ምንም ለእሷ ምንም አይነት የሆነ እንትን ከሌለ ምኑን አፈቀርክ?
ሳይበዛ።
ግን ሳይበዛ ቅመም ናት ነው እውነት ለመናገር ከሆነ።
በጣም አሪፍ። እሺ፣ ደስ ብሏል።
አዎ፣ በጣም።
በጣም ጥሩ ተመልካቾቻችን፣ እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። በጣም ደስታችሁ ባለሙሉ ተስፋ ነኝ። ታስረዝመዋለች፣ ታወራ።
ታስረዝማለች። ጨርሰው ጨርሰው፣ አሪፍ ነው።
አስረዝመዋለች፣ ታወራ ጭስ።
እስኪ የምትለው ነገር ካለ።
የምትሉት ነገር ካለ።
አይ፣ ጸበሉም አይደለም።
የምትሉት ነገር ካለ።
እሺ፣ ስለዛ ያው የምትሉት ነገር አለ።
እኔ አንድ ነገር፣ በመጀመሪያ በጣም ነው ደስ ያለኝ እውነት፣ በጣም በቃ ሁላችንም እንደዚህ አራታችን ሰብሰብ ብለን አንድ ላይ ቁጭ ብለን
ሶፊያ ብዙ ጊዜ ስማ
ይቅርታ።
ተውያለሽ። እሺ።
ሶፊያ፣ አንተም እውነት በጣም መልካም ሰው ነህ። አራታችንም ሰላም እንድንፈጥር ያደረግክ አንተ ነህ እና በጣም ማመስገን እፈልጋለሁ። በጣም እውነት እና በጣም ደስ ብሎኛል።
እንኳን ደስ አለሽ።
እኔም ደስ ብሎኛል ማለት ያው ደስ ብሎኛል። ምንም የምላችሁ ነገር የለም። የሆነ ስሜት የራሱ ከራሴ በላይ ነው እና እኔም በጣም ደስ ብሎኛል። ያው እንግዲህ ተመልካቾቻችን፣ እሺ፣ ሌላ ማስተላለፍ የሚፈልግ ሰው አለ?
ምሳ እስክንበላ።
በጣም ነው።
ስለዚህ ተመልካቾቻችን እኛም በጣም እንወዳለን። በሌላ ቪዲዮ ደግሞ በምሳ ግብዣ በደንብ የምንገናኝ ነው የሚሆነው። አሪፍ ጊዜ እናሳልፋለን። እስቲ የሆነ አሪፍ ቦታ መርጭ አየር እየተቀበልን ደግሞ more ደግሞ ቢሆን ደግሞ እስቲ በደንብ ተዘጋጅቼበት እጠራችኋለሁ። አሪፍ ጊዜ እናሳልፋለን። ፕሮግራም እንዳትይዙብኝ ሳምንት።
አልበላም እስከ
በጣም አሪፍ ተመልካቾቻችን፣ እንግዲህ ለዛሬ የነበረን ፕሮግራም ከረጅም ጊዜ በኋላ ሰላም አግኝቶ ቪዲዮ ልዘጋው ነው። እንግዲህ ተመልካቾቻችን ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Like እያደረጋችሁ አይደለም፣ like ኡን ደግሞ እንዳይረሳ፣ share እያደረጋችሁ ደግሞ ቪዲዮ ደግሞ ከተመቻችሁ ደግሞ ሌላ ሰው ጋር ደግሞ share እያደረጋችሁ ጓደኞቻችሁ ጋር እንዲያዩት ጋብዟቸው። እናንተ ግን subscribe አድርጋችኋል። እስኪ ቀይዋ ነገር በርታለች። ካልበራች ደግሞ ቀይዋን ነገር እያያችሁት ለዛሬ የነበረን ፕሮግራም እንደዚህ ያልና ገባድደዋለን። በቀጣይ ደግሞ በአሪፍ ፕሮግራም እንገናኛለን። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።